የአንድ ዓመት ድርጅት ነው። የአንድ ዓመት ድርጅት ማለት ምን ማለት ነው? የአንድ ዓመት ህፃን አባትና እናት በደንብ ካላንከባክቧት ያገኘችውን ብርጭቆ ሁሉ ዕቃውን ትሰባብራለች። እሱንን አባቶች አሉ፣ ወንድሞች አሉ፣ ከኛ በላይ ምሁራኖች አሉ። ምክር ያስፈልገናል። ይህም ምክር ተቀብለን እኛ ተግባራዊ እናደርጋለን። ከህዝብ የወጣ ድርጅት ከባህር የወጣ አሳ ማለት ነው። አይሆንም። ይህ ጨፍጫፊው ስርዓት እንኳን ለ30 ዓመት መከራ ያሳየን ህዝቡን በተለያየ መልኩ ይዞ ነበር። አንደኛው በብድር አብቁተ በሚባል ብድር አማራን ያበከነው ብድር በርካሽ በበጋው እህሉን አውጥቶ እህል የሌለው ቆርቆሮ ተነቅሎበት የሸጠው ብድር በዚያ በህዝቡ ውስጥ ገብቶ ነበረ ህዝብን ሲጨፈጭፍ የነበረ። ሁለተኛው ደግሞ የሐሰት ወሬ ኢህአዴግ የሚባል ብልጽግና የሚባል ይህ ስርዓት የሚባል ከሌለ የአማራ ህዝብ እንደሌለ አድርጎ በመቁጠር ህዝቡን በማሳመን በህዝቡ ውስጥ ሆኖ ነበር እኛን ሲጨርሰን የነበረው። እንኳን ፋኖ በእውነት በእምነት መጥቶ ከህዝቡ ስር ሆኖ ህዝብ አይነካ ብሎ በየቦታው በጫካ በዱሩ እየተንከራተተ በውሸት እንኳ ከህዝቡ ስር ሆኖ ነበር ለ30 ዓመት ዘራችን ሲያጠፋ ነበር። ሴት ልጆቻችሁን ትምህርት ቤት ልካችሁ በጣም የሚገርመው ነገር የምናምን መከላከያ ክትባት ነው ብለው የማምከኛ ክትባት ሲወጓቸው ነበረ። በህዝብ ስር ሁነው ህዝብን ሲያጠፉ የነበሩ እነሱ ናቸው። አሁን ግን በእውነተኛ ድርጅት፣ በእውነተኛ ታጋይ፣ በእውነተኛ ህዝብ ፊት ውስጥ ሆኖ ግን ማጥፋት አይቻልም፣ ነውር ነው። የአማራ ህዝብም አሁን በኋላ አይፈቅድም፣ ድርጅቱም አይፈቅድም። ሌላው ደግሞ ህዝብን መከራ ሲያሳይ የነበረው ሚዲያውና ዶላሩ ነበር። የሚዲያ ድርጅት አለ፣ የዶላር ድርጅት አለ። ወጠህ ወርደህ ህዝብ ፊት መሬት ላይ ያለውን ስራ ብትሉ ግን የለም ነበር። መስራት አይችሉም። የተመሰረቱ በውጭው ዶላር ነው የተመሰረቱ በሚዲያ ብቻ ስለነበረ ይህም የአማራ ህዝብ መከራውን ስቃዩን ሲያሳየው ቆይቷል። እና ህዝቡ አሁን ይህን ተገንዝቦ ይህንን አውቆ ከኛ ጎን የሚሰለፍ ከሆነ የህዝቡን ጥያቄ አንድ በአንድ የመርፌ ቀዳዳ ያክል ሳንተው እርምጃ የሚወሰድበትን እርምጃ እየወሰድን የሚመከረውን እየመከርን እናንተ ጋር በጋራ የምናስጠነቅቀውን በጋራ እያስጠነቀቅን በእናንተ መመሪያ ደንብ አንድ ጥይት የተተኮሰች 5,000 ብር ብላችሁ ካጸደቃችሁ እንፈጽማለን ማለት ነው። አንድ ጥይት የተኮሰ 5,000 ብር ይቀጣ ከተባለ ጥይቱ እንደተተኮሰ ወዲያው ይደርሳሉ። 5,000 ብር ቅጣት ካልከፈለ ወደ እስር ቤት ይወረወራል። እኛ አይደለን የምንወስነው። 2,000 ልትሉ ትችላላችሁ፣ 3,000 ልትሉ፣ 20,000 ብር ልትሉ ትችላላችሁ። የህዝብን ውሳኔ እኛ እናከብራለን። እኛ ወስነን ግን ማስተግበር አንችልም፣ ከህዝብ የወጣ ስለሚሆን። ይህ ህዝብ ዝም ብሎ ማያውቅ አይደለም። ብዙ ስርዓተ መንግስት አሳልፎ የመጣ ህዝብ ነው። ህዝብ የስርዓተ መንግስቱን አመጣጥ በደንብ ስለሚያውቅ እሱ የነገረን ተቀብለን እኛ ተግባራዊ እናደርጋለን። አንደኛው ይህ ነው። ሁለተኛው የማይነኩ ነገሮች የሚባሉ አሉ። የእምነት ተቋማት አይነካም፣ ትምህርት ቤት አይነካም፣ ሕክምና አይነካም፣ ቴሌ አይነካም፣ መብራት ኃይል አይነካም። ከዚህ የባሰ ግን ለህዝቡ ህይወት የሆነው ደንና የሆል መሬት የሚባል ፈጽሞ ክልክል ነው፣ አይነካም። የወሰድህ ካለህ ትቀጣለህ፣ መልሰህ ለህዝብ ታስረክባለህ መሬት። እንዲህ ሚል ቀልዳ ቀልድ ጨዋታ የለም። በሆል መሬት አጠገብ ያለ ደንበር የገፋህ ልክ እንደ ገፋው እንደ መጠኑ ትቀጣለህ፣ ትመልሳለህ፣ ትመለሳለህ ወደየቦታ ወደየግብር መሬትህ። መዝረፍ አይቻልም። ሆል መሬት ላይ ቤት የሰሩ ሰዎች በምንም ታምር አንምራችሁም። እኛ እንደ ስርዓቱ እንደ ባለጌው ስርዓት መጠን ምናምን አዘጋጅተን አናፈርስም። አፍርሳችሁ ንብረታችሁን ወደ ቤታችሁ መልሱ።
ራሳችሁ ሰርታችሁ ራሳችሁ ነው የምትመልሱ። የሆነዋ የህዝብ ነዋ። የህዝብ ነገር አይነካም። የሆን መሬት የሚሰጠው ለቤተ ክርስቲያን ነው፣ ለትምህርት ቤት ነው፣ ለጤና ጣቢያ ነው። ምን ስለሆነ? ህዝብ ስለሚገለገልበት። የግልህን ከርስ ለመሙላት ግን የህዝብን የምትጋፋ ከሆነ በፍጹም ድርጅቱ ይህን አይፈቅድም፣ መመሪያም የለንም። ህዝብ ለማገልገል ለህዝብ ብሎም ወጠን ህዝብ የምናማረርበት አንዲት ነገር እንኳን የለም። በሶስተኛ ደረጃ ወንጀል የፈጸመ ሰው አንደኛው እዚያ ማዶ ሁነህ ወንጀል እንዲፈጽም ትገፋፋዋለህ። በዚያ አልኸው ደግሞ እዚህ ወንጀለኛ ላይ ብር ለመቀበል መከራ ታያለህ። አይሆንም። እሱ ማህበረሰብ እኮ የራሱ ስርዓት አለው፣ እምነት አለው፣ ባህል አለው፣ እሴት አለው፣ የእርቅ ስነ ስርዓትም አለው፣ የዳኝነት ባህሉም አለው። የማያጋድል ሰርዶውን ይዞ ውሸት አልናገርም የሚል መጀመሪያ ለጎበዝ አለቆች ስጧቸዋል፣ ስጧቸው ጉዳዩን። ሩጠህ ወንጀለኛ ለመያዝ የሆነች ብጭቅጫቂ ብር ለማምጣት አትሯሯጥ። የኛዎችን ነው የምነግራችሁ። ግጭቱ ይፈታ፣ እዚያው ቁጭ በሉ አባቶች ያስታርቋቸው። ማን ነው በደለኛ ይበሉ። ከዚያ በላይ ከሆን ነው ህግ ማስከበር መሄድ ያለብህ እንጂ አንገራገረኝ ብሎ ለአንተ ሻይና ቡና ስለገዛ ብቻ ጠበንጃን አንጠልጥለህ ምናምን ብር አምጣ ምትል ከሆነ ይሄ የድርጅቱ መርህም አይደለም፣ አንፈቅድም። Procedure የሚባል አለ። መጀመሪያ ከየት ይታያል ነው? ከሽምግልናው። ከሽምግልና በኋላስ የጎበዝ አለቆች አሉ። ከጎበዝ አለቆች ሻለቆች አሉ። ከሻለቃ በርጌድ አለ፣ ክፍለ ጦር እኛን ይደርሳል። ጎበዝ ለመባል መሳሪያ ይዘህ እያባከንህ አርሶ የሚያበላል ግጭት እኮ አለ በየትም ቦታ። ሳታስበው እንቅፋት የሚመታህ ለምንድን ነው? ግጭቱ ግን አፈታት ዘዴ አለው። አማራ ይህን በደንብ ነው የሚያውቅበት። እምነት አለው አማራ ማይዋሽበት፣ አመጣጡ ባህል አለው። እሱን አስረስተ በጠመንጃ ብቻ አይሆንም። በዚህ ልክ አድርጋችሁ ነው ወንድሞቼ ጓዶቼ የምትሰሩት እንጂ ህዝብ የሚያማርር፣ ተክሎችን የሚያጸዳ፣ ደኖችን የሚያሳርስ ትውልድ የታሪክ ጠባሳ ጥላችሁን እንዳትሄዱ በጣም አደራ ማለት እፈልጋለሁ። ችግሩ ከኛው ነው። እንደዚህ አይነት መመሪያዎች ተሎ ተሎ ለምን አልወረዱም? እናንተም እንደምትገነዘቡት እንደምታውቁት ጦርነት ነው። ይህን ለመድረስ ብዙ ቀን ይጨርስብናል። አሁንም ተመልሰን ችግር ካለበት አካባቢ ለመሄድ ብዙ ቀን ይጨርስብናል። ህዝባችን ባይሆን እኮ እኛ ስንመላለስ በጠላት መነጽር ስር እኮ ነው ያለን። የኛ ህዝብ በቤተ ክርስቲያኗም በሽምግልናው በማህበሩ በድሩ ምርቃቱ ከኛ ስለሚያርፍ ነው እንጂ እስካሁን የምንኖር አይደለንም። ችግር የምትፈጥሩ ሰዎች ግን ሌላው ቀርቶኛ ዝም ብንላችሁ በድርጅት ባንቀጣችሁ የህዝቡ እርግማን የትም አያራምዳችሁ። ፈጣሪ ያለ ከህዝቡ ጋር እንጂ አንተ ተንኮል ከምትሰራው ጋር አይደለም። So ዛሬ እዚህ ላይ የጠየቃችሁ ጥያቄ ሁሉም መልስ ያገኛል። ሁሉም እናማራሉ፣ በበላይ ያስተባብራሉ፣ እኛም አለን። በተዋረድ ክፍለ ጦሮች አሉ። የወንጀሉን ጉዳይ እነ ይሁን ያሉ ህዝቡ አሳልፎ የሰጠውን የህዝቡን ውሳኔ አክብረን እርምጃ እንወስዳለን ማለት ነው። የህዝቡ ስብሰባ በየስንት ጊዜ ይሁን የሚለውን ህዝቡ ነው የሚወስነው። እነማን ይገኙ ቀደም ብላችሁ አሳውቃችሁ የክፍለ ጦር አመራር ሊሆን ይችላል፣ የበላይ አመራር ሊሆን ይችላል፣ ሊገኙ ይችላሉ። ሻለቆችን በጣም ያስቸግሯችሁ ከሆነ ከህዝቡ ፊት ላይ አቁማችሁ ልትገመግሙ ይገባል። እረፍ በሉት፣ አትፍሩ። ያሳለፍነው ስርዓት ቁመህ እንድትናገር ያደርግሃል። በጨለማው ማንም ሳይ ወስዶ ይገልሃል። ፋኖ ላይ እንደዚህ አይነት ስርዓት አይኖርም። ሊኖር ይችላል፣ ሊኖር ይችላል። እኛ በማናውቀው መረጃ ከደረሰን ግን አንምረው። እኛ የወጣነ ለህዝብ ነው። እኛ የወጣነ ለእምነታችን ነው። እኛ የወጣነ ዘራችን ከሚጠፋ ይልቅ ቅድሚያ እንሙት ብለን ነው። ለግለሰቦች አይደለም የወጣነው፣ ለንዋይ አይደለም የወጣነው፣ ብር ለመቆጠር አይደለም የወጣነው። ይህንን በደንብ ከተገነዘባችሁልኝ በልዩነቱ ጉዳይ መጀመሪያ እንዳልኳችሁ በአዲሱ ዓመት በፍጹም የአማራ ፋኖ በጎጃም ከሚባለው ውጭ አይኖርም ብለን በሰራነው ስራ የተውጣጣው ጦር ሲሄድ ወደ ወሎ ነው የተሻገሩት። ያሉት እዚህ ውስጥ ላይ ሀሳቡ ተሻገረ ወይ ነው ጥያቄው። አልተሻገረም። አለ አብሮን አለ አሁን የሚያዳምጥ፣ እኛን ሲያዳምጥ ውሎ ማታ ሪፖርት የሚያደርግ አለ። አይደለም ከኛ ላፈነገጡ የወንድሞቻችን ጠላቶች ለብልጽግና ለገዳዩ ስርዓት እንኳን የሚያቀብል እዚህ ውስጥ አለ። ልዩነቱ እንዴት አድርገን እናጥበው? እናንተ ማግዙን፣ እንወያይ። ፍላጎታቸው ምንድን ነው? ፍላጎታቸውን እንቀበላቸው። በጋራ ቁጭ ብለን ተመካክረን ያለውን ጉዳይ በደንብ ከፈረዳችሁብን እኛ ዝም ብለን እንቀበላለን። ከፈረዳችሁባቸው ደግሞ ይመጣሉ እነሱ። አሁን ፍርድ ቤት ዳኛ፣ ፍትህ፣ ጠበቃ ምናምን የምንለው ጊዜ አይደለም። የኛ ፍርድ ቤት ዳኞቻችን የሀገር ሽማግሌዎች፣ የእምነት አባቶች ናቸው። በእነሱ እንዳኛለን። ልዩነትን ለማጥበብ በደንብ ነው የምንሰራው። የእውነት በቅንነት።